ጤና ይስጥልን። እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጋር ስለሆናችሁ እኛን እየተከታተላችሁ ስላላችሁ እጅግ አድርገን እናመሰግናለን። የዕለተ አርብ ኢቲቪ ዜና 57 ተጀምሯል። ከኛ ጋር ቆዩ መልእክታችን ነው። አበይት ጉዳዮቹን ላስቀድም። መከላከያ ሚኒስቴር ሰራዊቱ ሀገርን፣ ሕዝብንና መንግስትን ከማንኛውም አደጋ የመጠበቅ ስራን በስኬት ማከናወኑን ገለጸ። የ2020 ቶኪዮ ኦሎምፒክ ዛሬ በይፋ ተጀመረ። ዶክተር ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔርና ኬሪያ ኢብራሂምን ጨምሮ 58 አመራሮችና አራት ኩባንያዎች ላይ የሽብር ወንጀል ክስ መዝገብ ተከፈተ። ከዚህ በተጨማሪ ለመከላከያ ሰራዊት ካላቸው ፍቅር የተነሳ በሩቅ የሚያደርጉት ድጋፍ በቂ አልሆን ብሏቸው ሰራዊቱን በወዶ ዘማችነት ለማገልገል ስለወሰኑት የሁለት ልጆች እናት ወይዘሮ ጌጢቱ ሲሳይ የተመለከተ ዘገባም ይዘናል። ከዜናዎቹ ጋር ሮዛ መኮንን አብሬያችሁ ቆያለሁ። በያላችሁበት መልካም ምሽት ይሁንላችሁ። መከላከያ ሚኒስቴር ሰራዊቱ ሀገርን፣ ሕዝብንና መንግስትን ከማንኛውም አደጋ የመጠበቅ ስራን በስኬት ማከናወኑን ገለጸ። የመከላከያ ሚኒስቴር፣ የሰላም ሚኒስቴርና ሰራተኛና ማህበራዊ ጉዳይ እንዲሁም የሴቶች ህጻናትና ወጣቶች ሚኒስቴር መስሪያ ቤቶች የ2013 አፈጻጸም ሪፖርታቸውን አቅርበዋል። አስማማው አየነው ተጨማሪውን ይዟል።
የ2013 የሚኒስትሮች ምክር ቤት ግምገማ ላይ ዓመታዊ አፈጻጸም ሪፖርት ካቀረቡት መካከል የመከላከያ፣ የሰላም፣ የሰራተኛና ማህበራዊ እንዲሁም የሴቶች ህጻናትና ወጣቶች ሚኒስቴር መስሪያ ቤቶች ይገኙበታል። የመከላከያ ሚኒስቴር በዚህ ዓመት ካከናወናቸው አበይት ስራዎች መካከል ሀገርን፣ ሕዝብና ሕገ መንግስቱን ከማንኛውም አደጋ የመጠበቅ ተልዕኮ አንዱ ነው። በተለይም የሀገር ስጋት ሆኖ በነበረው የህወሓት የሽብር ቡድን ላይ በተወሰደ እርምጃ የተገኙ ስኬቶች በዘንድሮ ዓመት ሰራዊቱ ካከናወናቸው ውጤታማ ስራዎች አንዱ ነው።
ከመጀመሪያ ጀምሮ እስካሁን ድረስ ለታላቁ ህዳሴ ግድብ ከደሞዙ በጣም ብዙ ገንዘብን ከፍሏል። ለገበታ ለሀገርም አሁን ከደሞዙ 400 ሚሊዮን ብር ገቢ አድርገዋል። እንደዚሁም በስፖርት፣ በጤና እንደዚህ አይነት ኢኮኖሚያዊ እና ማህበራዊ ጉዳዮች ዙሪያም ይሳተፋልና በአጠቃላይ ሲታይ ሰራዊቱ በዘንድሮ በ2013 የስራ አፈጻጸም በዋና ዋና ተልእኮቹ ላይ የተሳካ ስራዎችን ሰርቷል የሚል ነው በድምሩ የገመገምነው ማለት።
ሰራዊቱ በትጥቅ፣ በሰው ኃይልና በስነ ልቦና የተደራጀ በማድረግ ግዳጁን በተሳካ ሁኔታ እንዲወጣ የማድረግ የተቋም ግንባታ ስራዎችም ሌላው በዓመቱ ከተከናወኑ ስራዎች መካከል ናቸው። የመከላከያ ሚኒስትሩ ዶክተር ቀነዓ ያዴታ እንደሚሉት በውጭ ዲፕሎማሲም ሰራዊቱን ለማዘመን የሚያስችሉ ትብብሮች ከተለያዩ ሀገራት አቻ ተቋማት ጋር በዘንድሮ ዓመት መከናወኑም ተናግረዋል። ሰራዊቱ ማንኛውንም መስዋዕትነት ከፍሎ ሀገሩን ከመጠበቅ ባለፈም በልማት ስራዎችም ቀዳሚ ተሳታፊ የሆነበት ዓመት እንደሆነም ተናግረዋል።
ጁንታው ለሀገር ስጋት በማይሆን ደረጃ ተመቷል። ጠቅላላ establishment ኡ ፈርሷል። ዝም ብሎ አሁን በየቦታው የሚያደርጋቸው ሙከራዎች፣ ፕሮፓጋንዳዎች አሉ። ግን በመሰረታዊነት የፈረሰ ድርጅት ነው ማለት ነው እና ይሄ በቀጥታ ከሀገር ሉዓላዊነት ጋር የሚገናኝ ነው። እንደዚሁም በህዳሴ ግድብ ዙሪያ፣ በሱዳን ድንበር ዙሪያ፣ ሀገር ውስጥም አንዳንድ ግጭቶች አሉ። ይሄንን በሙሉ በመቆጣጠር በኩል የመከላከያ ስራ በዚህን ዓመት በጣም የተሳካ ነበር ብለን ነው ገመገምነው።
የሰላም ሚኒስቴር በዘንድሮ ዓመት በሰላም ግንባታ፣ በሕግ የበላይነት ማስከበርና ተያያዥ ጉዳዮች ላይ ትኩረት አድርጎ መስራቱ ተገልጿል። በተለይም ዓመቱ ሙሉ የተካሄዱ ብሔራዊ ምክክሮች ውጤት የተገኘባቸው መሆኑን ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል።
25 ሚሊዮን የሚሆኑ ዜጎችን አመቱን ሙሉ የማወያየት ስራ ለመስራት ታቅዶ ነበር። ይሄ ብሔራዊ ምክክር መድረክ የምንለው ከረዥም ጊዜ አኳያ ብሔራዊ መግባባትን የሚያመጣ ጉዳይ ነው። በዚህ መድረክ 44 ሚሊዮን የሚሆኑ ዜጎች አንድ አመት ሙሉ በየሳምንቱ በ13 ሺህ ገደማ ቀበሌያት ቋሚ ማህበረሰብ ተኮር ምክክር እያካሄዱ ቆይቷል። ይሄ በየደረጃው እየተጠቃለለ መጥቷል። ይሄ ምክክር መድረክ በአጭር ጊዜ ብዙ ጥቅሞችን ያስገኘ እንደሆነ አይተናል። በርካታ ችግሮች ለዘመናት የዋሉ ያደሩ ችግሮችን በህብረተሰብ ተሳትፎ መፍታት የተቻለበት ሁኔታ እንዳለ ተመልክተናል።
የሕግ የበላይነትን ማስከበር ጋር በተያያዘም ህብረተሰቡ የጸጥታ ተቋማት ላይ ያለውን እምነት ለማሳደግ የሚያስችሉ የተቋም ግንባታ ስራዎች በዓመቱ ትኩረት ሰጥቶ ሰርቶባቸዋል። በሰራተኛና ማህበራዊ ጉዳይ ሚኒስቴር የተከናወኑ የ2013 ዓ.ም ስራዎችን በተመለከተም ሪፖርት ያቀረቡት ሚኒስትሯ ዶክተር ኤርጎጌ ተስፋዬም በሰራተኛና አሰሪ መካከል ያሉ ግንኙነቶች እንዲሻሻሉና በማህበራዊ ዘርፍም በጎዳና ላይ የነበሩ አረጋውያን፣ ሴቶችና ወጣቶችን የማንሳት ስራዎች በዓመቱ ትኩረት ሰጥቶ ተሰርቶባቸዋል ብለዋል።
አረጋውያን፣ አካል ጉዳተኞች፣ ኑሯቸው በጎዳና ላይ ያደረጉ ዜጎቻችንን ተደራሽ ከማድረግ የማህበራዊ አገልግሎቶች እንዲያገኙ ከማድረግ አኳያ ሰፊ ስራዎች ተሰርተዋል። ከ World Bank ጋር የምንሰራው እቅድ እንዳለ ሆኖ ከጎዳና ላይ 22 ሺህ ዜጎችን የማንሳት ስራ እንዳለ ሆኖ ከዛ በላይ ግን ማህበረሰቡን mobilize በማድረግ በማስተባበር ወደ 71 ሺህ ዜጎች ከጎዳና ህይወት ተላቀው ወደ መደበኛ ህይወት እንዲቀላቀሉ የማድረግ ስራ ተሰርቷል። ይህንን ስንል እንግዲህ አረጋውያን አሉ፣ እናቶች ከልጆች ጋር አሉ፣ ህጻናት አሉ፣ ወጣቶች አሉ። ለሁሉም የሚሆን intervention design በማድረግ ሰፊ ስራዎች በማዕከላት ተሰርቷል።
የሴቶች ህጻናትና ወጣቶች ሚኒስቴርም በዘንድሮ ዓመት የሴቶችና ወጣቶችን ኢኮኖሚያዊ ተጠቃሚነትና በህጻናት ላይ የሚደርሱ ጎጂ ልማዶችን ለማስቀረት የሚያስችሉ ስራዎችን ማከናወኑን ገልጿል።
2013 በጀት ዓመት ጠንካራ አፈጻጸም ብለን የወሰድናቸው እንደ ተቋም እንግዲህ ሶስት ጉዳዮች ትኩረት አድርገን ነው ስንሰራ የነበረው። መብት፣ ተሳትፎና economically ተጠቃሚነት ላይ ነው ሲሰራ የነበረው። የሴቶች ህጻናትና ወጣቶች ማህበራዊ ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ በተለያዩ ዘርፎች ላይ የተለያዩ ስራዎች ተሰርቷል ማለት ነው።
20 ሚኒስቴር መስሪያ ቤቶች ያቀረቡትን ሪፖርት ተከትሎም ጠቅላይ ሚኒስትር አብይ አህመድ አስተያየትና የቀጣይ ስራዎች አቅጣጫዎችን አስቀምጠዋል። ከ2013 የሚኒስትሮች ምክር ቤት ግምገማ በኋላም ጠቅላይ ሚኒስትር አብይ አህመድ ከሚኒስትሮች ጋር በመሆን በጠቅላይ ሚኒስትር ጽሕፈት ቤት አረንጓዴ አሻራቸውን አሳርፈዋል።
የሚኒስትሮች ምክር ቤት የ2013 በጀት ዓመት አፈጻጸም ላይ ተወያይቷል። የመከላከያ፣ የውጭ ጉዳይ፣ የሳይንስና ከፍተኛ ትምህርት እንዲሁም የባህልና ቱሪዝም ሚኒስቴር ሪፖርቱን ካቀረቡት ተቋማት መካከል ይገኙበታል። ተስፋዬ ለሜሳ።
የሚኒስትሮች ምክር ቤት በ2013 በጀት ዓመት የስራ አፈጻጸም ሪፖርት ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት ውይይት አካሂደዋል። በበጀት ዓመቱ በስኬት የተመዘገቡ እንዲሁም ያጋጠሙ ችግሮች በተቋማቱ ሪፖርት ተካተዋል። የውጭ ጉዳይ ሚኒስቴር በበጀት ዓመቱ ካከናወናቸው ዋና ዋና ተግባራት መካከል ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት በማጠናከር በምጣኔ ሀብትና በሌሎችም ዘርፎች የማስተሳሰር ስራ በስፋት መሰራቱን በቀረበው ሪፖርት ላይ ተመልክቷል።
ሀገራችንን ከጎረቤት ሀገሮች ጋር የማስተሳሰር፣ በቀጠና ውስጥ የኢኮኖሚያዊ መለስተኛ ውህደትን የማጎልበትና ትብብሮችን የማሳደግ ጉዳይ ነው። በዚህ ረገድ ባቀድነው መሰረት በመሰረተ ልማትም በፖለቲካ መግባባት ረገድም የተሻሉ እንቅስቃሴ ማድረግ የቻልንበት፣ በዚህም ረገድ በተለይ በህዳሴ ግድባችን ዙሪያ ከጎረቤት ሀገሮቻችን በአጠቃላይ እንዲሁም በአፍሪካም በተለይ የተሻለ ድጋፍ እና ትብብር ከአፍሪካውያን ከጎናችን መቆም የሚችሉበት ሁኔታ ለመፍጠር መቻሉ እንደ ቅድም የተያዘ በስኬትም ሊወሰድ የሚችል ነው።
ኢትዮጵያ በውጭ ግንኙነት ረገድ ትልቅ ስኬት ያስመዘገበችበት፣ በተለይ ደግሞ በዓለም አቀፍ ደረጃ ተደማጭነቷ እንዲጨምር ያስቻለችበት ዓመት ቢሆንም በሱዳን በኩል የተደረገው ያልተገባ የመሬት ወረራ በበጀት ዓመቱ ካጋጠሙ ችግሮች ውስጥ አንዱ ሆኖ ተመዝግቧል።
በ geopolitical ልዩ ፍላጎቶችም ጋር ተያይዞ ይሁን ኢትዮጵያን ለመጫን እና ሚዛኑን ወደ አንድ አካል በማጋደል ይሄ መንግስት ለማንበርከክና ፍላጎቶችን ለማሳካት የሚደረጉ በርካታ ጫናዎችን ለመቋቋም ተገደናል። በዚህ ረገድ በሱዳን በኩል የነበረውም ባልተለመደ ሁኔታ ወዳጅነታችንን የህዝባችን አንድነት በማይመጥን መንገድ በተለይ ለውጡ እንዲሳካ፣ የሱዳን ለውጥ እንዲሳካ፣ ሱዳኖች ሀገራቸውን ተረጋግተው መምራት እንዲችሉ ኢትዮጵያ ካበረከተችው ግምትም አንጻር የማይጠበቅ የድንበር ወረራ በመፈጸሙ ምክንያትም በጎረቤቶቻችንን እና እንዲሁም የኢጋድ አባል ሀገራትን አስራስሮ ለማስኬድ ይደረግ የነበረው ጥረት ላይ አሉታዊ ጫና አሳርፈዋል ማለት ነው። እነዚህን እንደ ፈተና ልንወስዳቸው እንችላለን።
ሌላው የ2013 በጀት ዓመት የሥራ አፈጻጸም ሪፖርትን ያቀረበው ተቋም የጤና ሚኒስቴር ነው። በበጀት ዓመቱ አጠቃላይ የአገሪቱን የጤና አገልግሎት ለማሻሻል ሰፊ ስራዎች መሰራታቸውን ነው በሪፖርቱ የተጠቆመው።
እንግዲህ ዋና ዋና ፕሮግራሞቻችን ስንመለከት በተለይ ከጤና አገልግሎት አኳያ የጤና ፕሮግራሞቻችን የእናቶችና የህጻናት የስርዓተ ምግብ እንግዲህ አንዱ ትልቅ ትኩረት የምንሰጠው ነው። ከዛ አኳያ እንግዲህ ወረርሽኝ ውስጥ እንዳለን ይታወቃል። በዛ ውስጥም ሆኖ እነዚህ አገልግሎቶች ተጠናክረው እንዲቀጥሉና በተለይ እናቶች በሰለጠነ ባለሙያ መውለድ እንዲችሉ ክትባት ተደራሽነትም ላይ የቤተሰብ ምጣኔም ተደራሽነት እነዚህ የመሳሰሉ አገልግሎቶች ተጠናክረው ቀጥለዋል። ከዛም ተላላፊ የሆኑ በሽታዎች አሁንም የኤችአይቪ፣ ቲቢ፣ ወባ እነዚህን የመቆጣጠርና የመከላከል ስራዎቻችንን አጠናክረን በመቀጠል እነዚህም ላይ ጥሩ አፈጻጸሞች ታይተዋል።
የኮቪድ-19 ወረርሽኝ አጠቃላይ የጤና ስርዓቱ ላይ ከባድ ተጽዕኖ ማሳረፉ በበጀት ዓመቱ የጤና ሚኒስቴር ካጋጠሙት ተግዳሮቶች መካከል ዋነኛ መሆኑ ተገልጿል።
በሀገራችን በተለያዩ ሀገራችን ክፍሎች ላይ የነበሩ ግጭቶች ነበሩ። ያ የጤና ስርዓታቸውን ያው የጎዳበትና ማህበረሰቡ በተለይ መፈናቀል የግጭቶች መኖራቸው ያንን ጤና ስርዓቱ ላይ ትልቅ የማህበረሰቡ ጤና ላይ ትልቅ ጫና ፈጥሯል። ያንን ለመከላከል ምላሽ ለመስጠትም በርካታ ስራዎች ተሰርተዋል ከተለያዩ ሴክተሮችም ጋር በመቀናጀት። ስለዚህ ይሄ አንዱ ትልቁ የገጠመን ተግዳሮት ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር በኮቪድ-19 ወረርሽኝ ምክንያት ተቋርጦ የነበረውን የመማር ማስተማር ሂደት ሙሉ በሙሉ በማስጀመር የተሰራው ስራ በጥሩ አፈጻጸም የተገመገመ መሆኑን በሪፖርቱ ላይ ተጠቁሟል።
የአምናው በኮቪድ ምክንያት ወደኋላ የቀሩትን በአብዛኛው ሙሉ በሙሉ በሚባል ደረጃ አጠናቀናል። ከ6 ወር በፊት ነው እሱን ያጠናቀቅነው። በዚህ ዓመት ዘግይቶ የገቡ የ2012 የ12ኛ ክፍል ተማሪዎችን ጨምሮ የአንደኛ ዓመት ተማሪዎችንም ሙሉ በሙሉ የመቀበል፣ ትምህርት ማስጀመር እና ሌሎች በየሌሎች ትምህርት ዓመት ላይም ያሉትን በሙሉ መቀበል፣ ትምህርት ማስጀመር ስራ ተሰርቷል። አሁን የሚያስመርቁ ዩኒቨርሲቲዎችም የዚህን ዓመት ተመራቂዎችን ማስመረቅ ጀምሯል። ይህም በጥሩ ሁኔታ አፈጻጸም ማሳየት ተችሏል።
በኮቪድ-19 ወረርሽኝ ምክንያት ተቀዛቅዞ የቆየውን የቱሪዝሙን ዘርፍ ለማነቃቃት ብሎም ጉዳት የደረሰባቸው ቅርሶች ተጠግነው ለጎብኚዎች ክፍት እንዲሆኑ በማድረግ ረገድ የባህልና ቱሪዝም ሚኒስቴር በበጀት ዓመቱ ካከናወናቸው ዋና ዋና ተግባራት መካከል ይገኙበታል።
በተለይ ቅርስ የተንቀሳቃሽ ቅርሶችን፣ የቋሚ ቅርሶችን የመመዝገብ እንደዚሁም ደግሞ ለነኚህ ቅርሶች ጥበቃና እንክብካቤ በማድረግ ላይ ጥሩ ነው ብሎ መውሰድ ይቻላል። ሁለተኛ የጥያ ትክል ድንጋይ ከጥገና አንጻርም ሙሉ በሙሉ ጥናት ጥገናው አልቆ already ለተገልጋዩ ክፍት የሆነበት ነው። ሌላኛው ወደ 18 ወራት አካባቢ የፈጀው የላሊበላ የጥገናው ጥናቱ አሁን አልቆ already award ነው። የመጨረሻ ደረጃ ወደ ጥገና ወደ እድሳቱ የተገባበት ሁኔታ ነው ያለው። ከዚህም ውጪ የአድዋ ዘንድሮ የአድዋ በልዩ ሁኔታ በጣም በመንግስት ትኩረት አግኝቶ ከፌዴራል ጀምሮ እስከ ወረዳ ድረስ ከየትኛውም ጊዜ የበለጠ ሁሉም ይህ ድል የኔ ነው እንዲል፣ የአድዋ ድል የኔ ነው ብሎ ለመጀመሪያ ጊዜ እንዲከበር የተደረገበት በጣም ስኬታማ ነው ብሎ ማለት ይቻላል።
በውይይቱ በተመሳሳይ የተለያዩ ሚኒስቴር መስሪያ ቤቶች የእቅድ አፈጻጸም ሪፖርት ላይ ውይይት የሚደረግ ይሆናል።
ዶክተር ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔርና ኬሪያ ኢብራሂምን ጨምሮ 58 አመራሮችና አራት ኩባንያዎች ላይ የሽብር ወንጀል ክስ መዝገብ ተከፈተ። የፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት የክስ መዝገቡን ለመመልከት ተለዋጭ ቀጠሮ ይዟል። ጥላሁን ካሳ።
በሽብርና በትግራይ ክልል የነበረውን የመንግስት አደረጃጀት በህገ ወጥ ምርጫ በመቀየር በህገ መንግስቱና ህገ መንግስታዊ ስርዓቱ ላይ በሚፈጸም ወንጀል የክስ መዝገብ የተከፈተባቸው 58 የአሸባሪ ህወሓት ቡድን አመራሮችና አራት ኩባንያዎች ናቸው። በፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት የክስ መዝገብ ከተከፈተባቸው ግለሰቦች መካከል ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ ዶክተር አብርሃም ተከስተ፣ ጌታቸው ረዳ፣ አለም ገብረ ዋህድ፣ ዶክተር አዲስ አለም ባሌማ፣ ኬሪያ ኢብራሂምና ስብሐት ነጋ ይገኙባቸዋል። የቀድሞ የኢሚግሬሽንና የዜግነት ጉዳዮች መምሪያ ኃላፊ የነበሩት ጌታቸው ተፈሪ በጥቅምት 24 የሰሜን እዝ ላይ ጥቃት ሲፈጸም የኢትዮ ቴሌኮም መስመር በመቁረጥ ግንኙነት እንዲቋረጥ አድርጓል በሚል ወንጀል የተጠረጠረው በኢትዮ ቴሌኮም የመቀሌ ዲስትሪክት ዋና ስራ አስኪያጅ የነበረው ዘሚካኤል አምባዬም ይገኝበታል።
ሱር ኮንስትራክሽን፣ ካሉብ ኢትዮጵያ ኦይል፣ ትራንስ ኢትዮጵያና መስፍን ኢንዱስትሪያል የተሰኙ አራት ኩባንያዎችም ከ62ቱ ተከሳሾች መካከል ናቸው። ጠቅላይ አቃቤ ከ5300 በላይ በሚሆኑ የሰነድ ማስረጃዎች በማደራጀት ባስከፈተው የክስ መዝገብ በተከሳሾች ላይ ቀዳሚ ሆኖ የተጠቀሰው በትግራይ ክልል በህገ ወጥ መንገድ የተካሄደው ኢ ህገ መንግስታዊ የሆነ ምርጫ ጉዳይ ነው። በወቅቱ ከኮሮና ቫይረስ መስፋፋት ጋር በተያያዘ አስቸኳይ ጊዜ አዋጅ ታውጆ የተወካዮችና የክልል ምክር ቤቶች የስራ ዘመን እንዲራዘም ህገ መንግስታዊ ትርጉም ተሰጥቶ ምርጫ ቦርድ ምርጫውን ቢያራዝምም የትግራይ ክልል በተለይም በወቅቱ በዶክተር ደብረጽዮን የሚመራው እነ ፈትሎ ገብረ እግዚአብሔርና ሌሎች የስራ አስፈጻሚ አባላት የተገኙበት ቡድን የመንግስትን ውሳኔ ወደ ጎን በመተው ህገ መንግስቱን በመጣስ ምርጫ አካሂደዋል የሚለውን በክስ መዝገቡ ሰፍሯል። መዋቅሩን በገዛ ስልጣናቸው በመጣስ ባካሄዱት ምርጫ በፌዴራል መንግስት ብቻ እንዲኖር የሚፈቀደው የውጭ ጉዳይ መስሪያ ቤት እስከ ማቋቋም መደረሱንም ክሱ ያትታል። በኢ ህገ መንግስታዊ መንገድ የተቋቋመ የክልሉ መንግስት ዶክተር ደብረጽዮንን ፕሬዚዳንት በማድረግ የፌዴራል መንግስትን ውሳኔ እስካለመቀበል መድረሱንም በክስ መዝገቡ ሰፍሯል። በዚህም ጠቅላይ አቃቤ ሕግ በፌዴራል መንግስት ህጋዊ እውቅና የተሰጠውን የትግራይ ክልላዊ መንግስት በህገ ወጥ መንገድ በመቀየር አዲስ መንግስት ያደራጁ በመሆኑ በፈጸሙት በከባድ ሁኔታ በህገ መንግስትና ስርዓቱ ላይ በሚፈጸም ወንጀል ከሷቸዋል። ተከሳሾቹ ከዚህ ህገወጥ ክልል ከማቋቋም ባለፈ የፌዴራል መንግስትን በኃይል ለመጣል ስለመንቀሳቀሳቸውም በክስ መዝገቡ አትቷል። ይህንን ዓላማ ለማሳካት ጠንካራ አደረጃጀት መፈጠር አለበት በማለት በዶክተር ደብረጽዮን የሚመራ በ2011 የኃይል ስምሪት ዘርፍ የሚል መዋቅር መዘጋጀቱን በክስ መዝገቡ ተዘርዝሯል። ይህ ዘርፍ የክልሉን ጸጥታ የሚያስተባብር ሆኖ የቀድሞ የክልሉ ተወላጅ የሆኑ የመከላከያ ሰራዊት አባላት፣ የደህንነት ኃይሎችና የፖሊስ አባላት በቋሚና በጊዜያዊ ቅጥር ተመድበው ለጦርነት እንዲዘጋጁ መደረጉን በክሱ ሰፍሯል። ይህ ኃይል ከመከላከያ ሰራዊት የሚዘርፈውን መሳሪያ ታሳቢ በማድረግ የመድፍ፣ ታንክ፣ ጸረ ታንክ፣ ዙ 23 እና አየር መቃወሚያ የመሳሰሉ ከባድ መሳሪያዎች ስልጠና መውሰዱም በክሱ ተብራርቷል። ይህ ኃይል የፌዴራል መከላከያ ሰራዊት የትኛውንም አይነት የጦር መሳሪያ ከክልሉ እንዳያንቀሳቅስ በየኬላዎቹ ፍተሻ በማድረግ የኃይል ስምሪት የሚለው መዋቅር ለጥቃት ዝግጁ መሆኑ በመረጋገጡ ነሐሴ 1 2012 ዓ.ም ትግራይ ማዕከላዊ ወታደራዊ ኮማንድ በሚል ስም መቀየሩን በክሱ ተመልክቷል። የፌዴራል መንግስትን በጦርነት ለማስወገድ ለታሰበው ዓላማ ፋይናንስ የሚያሰባስብ የመከታ የኢኮኖሚ ኮሚቴ መቋቋሙንም ክሱ አትቷል። ይህ የመከታ ኮሚቴ የብሔራዊ ባንክን ስልጣን በመሻር በራሱ የመከታ ቦንድ በማሳተም ገንዘብ ለማግኘት በክልሉ የሚገኙ ባንኮች እንዲሸጡለት በማዘዝና ውል በማስገባት ገንዘብ ለማግኘት ሙከራ ማድረጉም ተጠቅሷል። በገቢዎች ሚኒስቴር ስም በቼክና ሲፒኦ ተይዞ የነበረ 251 ሚሊዮን ብር እንዲሁም ከ61 ሚሊዮን በላይ ከደደቢት ማይክሮፋይናንስ በመውሰድ ለወታደራዊ ኮማንዶ ጥቅም ላይ መዋሉንም አትቷል። ይህ ኮሚቴ ለጦርነቱ እንዲረዳ ከህዝቡ በነፍስ ወከፍ የሰበሰበው 374 ሚሊዮን ብር፣ የብሔራዊ ባንክ ንብረት የሆነውን 369,921 ግራም ወርቅ በ932 ሚሊዮን ብር በመሸጥ እንዲሁም የፌዴራል መንግስት በክልሉ ለመጠባበቂያ በሚል ያከማቸውን ነዳጅ በ258 ሚሊዮን ብር በመሸጥ የዘረፈውን ገንዘብ ለወታደራዊ ኮማንዶ ማዋሉንም ክሱ ዘርዝሯል። 304 ሚሊዮን ብር የሚያወጣ የፌዴራል መንግስት ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ስንዴ በመዝረፍ ለወታደራዊ ኃይል ምግብነት እንዲውል ማድረጉንም በክሱ ተመዝግቧል። በሟች አስመላሽ ወልደ ስላሴ የሚመራ የትግራይ ወታደራዊ ኮማንድ የሀገር መከላከያ ሰራዊት ላይ ጥቃት ሲያደርስ የዲፕሎማሲ ድጋፍ የሚሰጠውና ቀድሞ የተለያዩ የዲፕሎማሲ ሁኔታዎችን የሚያመቻች የዲፕሎማሲ ኮሚቴ በማቋቋም ከተለያዩ ሀገራት መንግስትና ዲፕሎማቶች ጋር በመገናኘት ድጋፍ ሲያሰባስብ የነበረ መሆኑም ተጠቅሷል። ከዚህ ሁሉ ዝግጅት በኋላ እንደ ውጥኑ የሰሜን ዕዝን በመውጋት ትጥቅ በመቀማት የፌዴራል መንግስትን በኃይል ለማስወገድ በርካቶች ተገደሉ፣ ንብረት ወደመ የሚለውንም አትቷል ክሱ። የፌዴራል መንግስት ባካሄደው ህግ የማስከበርና የህልውና ዘመቻ ተከሳሾች በሚሰጡት የጦርነት ትዕዛዝ በጎንደር አዘዞ ኤርፖርት ሮኬት በመተኮስ በአየር ማረፊያው የነበሩ ማንነታቸው ያልታወቁ 8 ሰዎች ህይወታቸው ሲያልፍ ከ2.6 ሚሊዮን በላይ ንብረት መውደሙንም አቃቤ ሕግ በክሱ አትቷል። ህዳር 4 በባህር ዳር አየር ማረፊያ ላይ በተከሳሾች ትዕዛዝ በተወነጨፈ ሮኬት የኢትዮጵያ ኤርፖርቶች ድርጅት 62 ሚሊዮን ብር የሚጠጋ ገንዘብ እንዲያጣ ሆኗል የሚለው ክሱም ተከሳሾቹ በጋራ በመሆን የያዙትን ፖለቲካዊ ዓላማ ለማሳካት መንግስትን ለማስወገድ በማሰብ ስራና ተግባር ተከፋፍለው የሀገር መከላከያ ሰራዊት አባላትና ማንነታቸው ያልታወቁትን ሰዎች ያስገደሉና አግተው ከቦታ ወደ ቦታ ሲያንቀሳቅሱ የነበረ በመሆኑ በፈጸሙት የሽብር ወንጀል ተከሷል። የፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስታዊ ጉዳይ ችሎት ተከሳሾቹ ባሉበት ክሱን ለመመልከት ለሐምሌ 26 2013 ዓ.ም ተለዋጭ ቀጠሮ ይዟል።
የ2020 ቶኪዮ ኦሎምፒክ ዛሬ በይፋ ተጀምሯል። ኢትዮጵያ በሁለት ልዑኮቿ በመክፈቻ ስነ ስርዓቱ ላይ ታይታለች። ሙሉጌታ ክፍሌ የመክፈቻ ስነ ስርዓቱን ዳስሶታል።
Paralympic Games, the first Japanese athlete to win a gold in both summer and winter games. And the
ባህልና ስልጣኔዋን በጉልህ ሁኔታ ያሳየችበት የመክፈቻ ስነ ስርዓት በስቴዲየሙ ከወትሮ በተለየ ያለ ተመልካች ነበር የተከናወነው ማለት ይቻላል። የዓለም አቀፍ ኦሎምፒክ ኮሚቴ ፕሬዚዳንት ቶማስ ባክ ቀኑ የተስፋ ነው ሲሉ ንግግራቸውን ጀምረዋል። እኛ ካሰብነው ሁሉ የተለየ ውድድር ነው። ያም ቢሆን ግን በጋራ ልንደሰት ይገባል። 205 አባል ሀገራት እንዲሁም የዓለም አቀፉ ኦሎምፒክ ኮሚቴ ስደተኞች ቡድንን ጨምሮ በአንድ ጥላ ስር ተሰባስበናልና ሲሉ ተደምጠዋል። የቶኪዮ ኦሎምፒክ አዘጋጅ ኮሚቴ ፕሬዚዳንት ሀሺሚ ቶሲኮ በበኩላቸው በኦሎምፒክ ታሪክ ለመጀመሪያ ጊዜ ከተቀመጠለት ጊዜ የተገፋው የቶኪዮ ኦሎምፒክ በመጨረሻም እነሆ ለመደረግ በቅቷል። እንኳን ደህና መጣችሁ ለማለት እንወዳለን ብለዋል። ተሳታፊ አባል ሀገራትም በመሮጫ መሙ ላይ እየዞሩ ባህላቸውን በሚያስተዋውቅ መልኩ ሰንደቅ ዓላማቸውን ወደ ላይ ከፍ በማድረግ ራሳቸውን ለዓለም ሕዝብ አሳይተዋል። ያም ቢሆን ግን ከዚህ ቀደም በነበረው የኦሎምፒክ ተሳትፏ ባህሏን በሚገልጽና እጅግ ባማረ ሁኔታ ራሷን ስታስተዋውቅ የቆየችው ኢትዮጵያ ዛሬ ግን ብዙዎችን ባስቆጨ ሁኔታ ነበር በሁለት ሰዎች ብቻ በቀዘቀዘ መንገድ በእንግዶች ፊት ያለፈችው። በኦሎምፒክ መድረክ የኢትዮጵያን ዝና ከፍ ያደረጉ የበርካታ ብርቅዬ ኦሎምፒያን ባለቤት የሆነችው ኢትዮጵያ ሆኖም በኦሎምፒክ መድረክ ምንም ስምና ዝና በሌላቸው ግለሰቦች አማካኝነት ነበር ዛሬ የታየችው። ለአብነት እንኳን የአፍሪካ ሀገራትን ብንወስድ ኬንያ፣ ጋና የመሳሰሉ ሀገራት በርከት ብለው ነበር ባህላቸውን በሚገልጽ አልባሳት ታጅበው ራሳቸውን ለዓለም ሕዝብ ያስተዋወቁትም። ይህም አብዛኛው የስፖርቱ አፍቃሪ ኢትዮጵያውያን ዘንድ በማህበራዊ ትስስር ገጾች ጭምር ቁጣን የቀሰቀሰ ነበር። ወትሮም ገና ከጅምሩ በብዙ ሰጣ ገባዎች ታጅቦ ያሳለፈው የኢትዮጵያ ኦሎምፒክ ኮሚቴ በውድድሩ መክፈቻ ይህንን የመሰለ ክፍተት መፈጸሙ ኢትዮጵያውያንን ያስከፋ ሆኗል።
ወደ ቢዝነስ ጉዳያችን ነው የምናመራው ተመልካቾቻችን። ባልደረባችን ሁናቸው ታዬ እዚህ ስቱዲዮ ይገኛል። ጤና ይስጥልን ሁናቸው፣ እንዴት አምሽተሃል?